የሚገባትን ሁሉ እንደምናደርግላት ከመጀመሪያው ጀምረን ቃል የገባነው ነው። እሱን እንቀጥል። ቲየን እንዴት ነህ? እንኳን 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 ደስ አለ፣ እንኳን አደረሰ። ዛሬ እኔና እናንተ አብረን ስንገናኝ በስልክም ሆነ በተለያዩ ሚዲያዎች ላይ አብረን ሆነን እውነትን ስንደግፍ አሻግረን ስናይ እነዛ አፋቸው የተከፈተ መቃብር ሆነው ሁልጊዜ ማማረርና መጮህን የለመዱ ራሳቸውን አጥተው ሁለመናቸው የተቀሙትና በራሳቸው ማንነት ላይም ቢሆን ሌሎች ካልመሰከሩ በስተቀር ስለ ራሳቸው ምንም ነገር ማለት የማይችሉት ሁሉ ሲጮሁ ብዙ ነገር ብለን ብዙ ፈተና ደርሶብን ነበር። ዛሬ ድረስ ብዙ ፈተና ውስጥ ነው። ያንን መናገር ምናልባት አስመሳዮች ያልሆኑትን ሁሉ ሆንኩ እያሉ የሚያለቅሱ አስመሳዮች ባሉበት ላይ እንደዛ ማለት ብዙ ማጭበርበሮች፣ ብዙ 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 ነገር ስላሉ እንደዛ አንልም እንጂ ድካማችን ያደረግነው ነገር ሁሉ ግን ዋጋ አውጥቷል። ይሄንን ለማወቅ ከፈለጋችሁ ከኢትዮጵያ አትጠብቁ። የኢትዮጵያ ጠላቶች የሚያወሩትን ተመልከቱ። የኢትዮጵያ ጠላቶች እዛ የህወሓት ቅሪቶችና በቅርንጫፍ በዘር ግንድ የበሽታ ውርሱን ያወረሳቸው በሸኔ በፋኖ እየተባሉ በፖለቲካ ፓርቲነት ተቋቁመው የነበሩ ፕሮፌሰር ዶክተር እየተባሉ በተለያየ ቦታ ላይ መቃወምን እንደ ባህል ወርሰው ከዛ ከተቸከሉበት መውጣት ያልቻሉ ሰዎችን ስሟቸው። በእነሱ ጩኸት ውስጥ የኢትዮጵያን መሻገር የኢትዮጵያን ድል ማድረግ ታይቷላችሁ። ነገር ግን የኢትዮጵያ የሰቆቃ እንባ፣ የመፈናቀል እንባ፣ የእርስ በርስ የመበላላት እንባ፣ የሁሉም ችግሮቻችን እንባ በየቢሮ ላይ የሚማግጡ ባለሙያዎችና የስራ አመራሮች የብልግና የቆሻሻነት የበሽታ ዘመን ያበቃበት ያ ስቃይና መከራ በህዝብና በሀገር ላይ ያደርሰው የነበረው ነገር ሁሉ የታበሰበት ዘመን ነው። ይሄ እዩት። ይሄ ዘመን አባይ እንደ electric power 5000 አመነጨ፣ 13 ተርባይን ነው፣ ተቀነሰ፣ ተጨመረ ምናምን የሚባል ነገር አለ። እኔ በዛ መልኩ አለ hydroelectric power ማመንጨት ወር ምናምን አለ። ሸኔ ፋኖ፣ ወያኔ እንደዚህ በየህንበት ያለው መከራችን ሁሉ የኢትዮጵያ ውስጥ የሚሰሩ አሻጥርና ቆሻሻ የተባሉ ስራዎች ሁሉ የሃይማኖትም ይሁን የትኛውንም ቦታ ላይ ብልግና፣ ነውር፣ አጋንንታዊ ማንነትን የወረሱና በዛ የኖሩ ተግባራትና የኖሩ ሰዎች ማንነት ሁሉ የተፈጠረው ከአባይ ነው የሚመነጨው። አባይ ከተገደበ፣ አባይ ላይ የማድረግ አቅም ከተከሰተ፣ ኢትዮጵያ ካሸነፈች ሶማሊያ አትረበሽም፣ ሱዳን አትረበሽም። ኤርትራ ውስጥ ያሉ በሽተኞች ይጠረጋሉ። ኤርትራውያን ሰላም ይወጣሉ፣ ሰላም ይሆናል። ሱዳን አትረበሽም፣ ደቡብ ሱዳን አትረበሽም፣ ኬንያ አትረበሽም። በኢትዮጵያ ዙሪያ ላይ ያሉ እና በኢትዮጵያ ውስጥ ያሉ ማንኛውም የአሻጥር ሴራዎች እና ተንኮሎች የሚመነጩት በኢትዮጵያ የመጥፋት ሴራ ላይ የተጠነጠኑ የጥፋት ድሮች ናቸው። ያንን ኔትወርክ ሁሉ የበጣጥሰዋል። በትንሹ ትንሽ ልበል። የግድቡ መመረቅ ምን ውጤት ያመጣል? የኢትዮጵያን እንደገና መወለድና የዳግም አድዋ ድል የአንድነት እትብት ሆኖ ታትሟል። የኢትዮጵያ እንደገና መወለድ፣ የዳግም አድዋ ድል ማድረግ እንዲሁም የኢትዮጵያዊ ማንነታችን የአንድነት እትብት እንዳንነጣጠል አድርጎ አስተሳስሮ እገነጠላለሁ እገነጠላለሁ የሚሉ ግንጥልጣዮች ቆሻሾች ራሳቸውን ብቻ ከቻሉ የሚያጠፉበት እንጂ ኢትዮጵያ እንደ ኢትዮጵያ በማሸነፍ አቅሟ ላይ አበርትቶ የሚቀጥል የአንድነት ሆኖ ታትሟል። የህዳሴው ግድብ መመረቅ ነው። ሌላው የተደበቀውን ሀቅ ገልጧል። ምን አይነት ሀቅ? ፖለቲከኛ ነኝ የሚባለው፣ ነፃ አውጪ ነኝ የሚባለው፣ ምሁር ነኝ የሚባለው፣ ሀብታም ነኝ የሚባለው፣ ባለስልጣን ነኝ የሚባለው በሁሉም ነገር ላይ በሃይማኖት ጭምር ሳይቀር በህግና በህግ በጣም የተወደዱና የተከበሩ ነገሮች ሳይቀሩ እነዛ ሁሉ ላይ ተወሽቀው እኛን በዛ የተከበረ ነገርን ይዘው የረከሰ ተግባር ይፈጽሙ የነበሩ ሰዎች ሁሉና የሚሰራውና የሚጮኸው የሚሰራውና የሚያወራው እኛን መስሎ እኛን የሚያጠፋውና እኛ ሳንደግፈው እንኳን እኛን ለማዳን የሚሰራው ማን እንደሆነ ገልጧል። የተደበቀውን ሀቅ ገልጧል። የጠላቶቻችንን የጥፋት ድር በጣጥሷል።
እኛ የማናውቀውን ሁሉ ጠላቶቻችን እያወሩ እኛ ቤት ውስጥ እሳት እያቀጣጠሉ እሱን ለማጥፋት ስንሯሯጥ የእኛን ማንኛውም ነገር ሁሉ ወስደው እንደገና ከነሱ በምጽዋት የምንለምንበትን ያንን የጥፋት ሸር አሻጥር በጣስዋል። ሃይማኖትንም ያረከሰበትን የጠላቶቻችንን ድር ፖለቲካ ወይም በፖለቲካ ምህዋር ውስጥ ኢትዮጵያውያንና ኢትዮጵያ ጥፋትና መጠፋፋት ብቻ የሚያውቁበትን የጠላቶቻችንን የጥፋት ድር በጣጥሷል። በፍትህ መካከል ላይ መርከስን፣ መሪ ተብሎ ዘራፊነትን፣ እንደ ሀገር ቆመን መበጣጠስን ያወረሱትና በተከበሩ ማንኛውም ነገር ላይ ይኖሩ የነበሩ ሁሉ የሚኖሩት ተግባራቸውን ገልጧል። ማን? ህዳሴ ግድብ የጠላቶቻችንን የጥፋት ድር በሁሉም ዘርፍ ገልጧል። አዲስ ታሪክ ተጽፏል። አዲስ ታሪክ ምንድን ነው? አይችሉም፣ አትችሉም። እዚህ ሀገር ሰው ሆኖ ከመኖር ሌላ ቦታ ጅንስ ሆኖ መፈጠር ወይም እንደዚህ ማለትን እና የራሱን ናቂ የሰው ናፋቂ፣ የራሱን ናቂ የሰው አድናቂ የሆነ የላሸቀ ማንነትን የተላበሱ ትውልድ እንዲኖር የተደረገበትና በፊልም ሳይቀር ዛሬ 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 በየትኛውም ቦታ ላይ ሳይቀር በራሱ ላይ የሚያፍር፣ የሚሸማቀቅ፣ ስለ ራሱ ምንም ነገር ለመናገር በቃ አንደበቱ የተቆለፈ፣ ስለ ሌሎች ግን ብዙ የሚቀባጥር ትውልድ እንዲፈጠር አድርገው ነበር። ከሱ ውስጥ አንዱ ሆኜ ነው። በእኔ እድሜ ውስጥ ያሉ ሰዎችን ጠይቋቸው። ነውር እንደ ክብር ነው። ከዓመት ጥናት የአይን ጥራት ብሎ መኮራረጅን ምን ማለትንና ወረቀት መግዛትና ወረቀት መሸጥን የሰውነት መላሸቅን እንደ ክብር የሚቆጥር፣ የመንግስት ትምህርት ቤት፣ የመንግስት ሕክምና፣ የመንግስት የሆነ ነገር በሙሉ ምንም አይልም የሚልን ሁሉ፣ ያ ማለት አንድነት እንዳይኖር ሀገር እንዳትቀጥል የሚያደርግ እንደማለት ነው። ግለሰባዊ ማንነትን ማተኮር፣ እሱን በተለያዩ ቦታ ላይ ዳሰስ እያደረጋችሁ ዘና ብላችሁ የህዳሴ ግድብ የገለጸውን እውነት እንድታዩ ነው። አዲስ ታሪክ የተጻፈውም ለዛ ነው። አይችሉም የተባሉት ሲችሉ እንዳይሳካላቸው በውስጥ እርስ በርስ በመባላት በጥርጣሬ ሞልተን በማንኛውም ነገራቸው ላይ ለንትርክና ለብጥብጥ ያለ የሌለ ሀብታቸውንና እውቀታቸውን ወይም ጤንነታቸውን ሰውነታቸውን ለጥፋትና መጠፋፋት ብቻ እንዲያውሉ በቤታቸው እንኳን ሰላም እንዳያገኙ አድርገናቸዋል ኢትዮጵያውያን። ከዛም አልፎ እንኳን ቢሄዱ ብድር እንዳያገኙ፣ የእውቀት ሽግግር እንዳይኖራቸው አድርገናል። በቃ ኢትዮጵያውያን የድህነት ተምሳሌት፣ የድርቅ ተምሳሌት በኢንሳይክሎፔዲያ ወር በ dictionary በምንላቸው ላይ የመዝገበ ቃላት ተምሳሌት ላይ ድርቅ ለምሳሌ ኢትዮጵያ ተብሎ የተቀመጠውን ነገር ለማስወገድ Green Legacy ተካሂዶ ስንዴ ተመረተ ተብሎ ያንን ተሞክሮ ያዩ አይኖች አይተው ለጠቅላይ ሚኒስትሩ ለኢትዮጵያ ሽልማት ሲሰጡ ከዛ ከውርደትና ከውድቀት መዝገብ ለመሰረዝ ሲዘጋጁ በዛ የተገረዙና ያንን በመኖራቸው እንደ ክብር የቆጠሩ ልጆች ያንን ሽልማት ለማስቀመጥ ፊርማ ሰበሰቡ። So ታሪክ ተጻፈ ማለት አዲስ ታሪክ ተጻፈ። አፋር ስንዴ አይደለም አፋር ውስጥ ኢትዮጵያ ውስጥ ስንዴ እንደማይበቅል ከውጭ እንደሚመጣ ብለው አወራ አርባ ሲናገሩ የለም አፋርም ስንዴ ማምረት ይችላል፣ ተምር ማምረት ይችላል፣ ጤፍ ማምረት ይችላል። አፋር ከዚህ በላይ አቅም አለው፣ አፋር ይችላል የሚለውን መንፈስ ስላሳያቸው የአፋር ጀግኖች የመሰከሩትን ነገር አዲስ ታሪክ። ሶማሌ ውስጥ የሶማሌ ክልል ላይ በአርብቶ አደርነት ስም ከዛና ከዚህ እየተንቀሳቀሱ በሁሉም ላይ የሌሉ አጋር የሚል በሀገራቸው ላይ የሚከፍሉትን ዋጋ ሁሉ ያሳጣ ነገር ተቀይሮ፣ አዎ ሶማሊያውያን በሀገራቸው ላይ በቋሚነት በክብር በደህንነት ራሳቸውን ጠብቀው የሚኖሩበት ከተማ ተሰርቶላቸው ሁሉን ነገር አግኝተው ሀገራቸው ላይም ደግሞ በሚያበረክቱት አስተዋጽኦ በአቅማቸው ልክ ኢትዮጵያን ለማሻገር ዋጋ የሚከፍሉበት እድል ተከፍቶ ያው ምክትል ፕሬዚዳንቱን ውሰዱ፣ ሙስጦፌን ውሰዱ፣ ሶማሊያውያን የት እንዳሉ፣ አፋሩን ውሰዱ፣ ጋምቤላ የት እንዳሉ፣ ቤንሻንጉል ጉሙዝ እያላችሁ ውሰዷቸው። አጋር ብሎ ሀገር የሚጠብቁ ኢትዮጵያን ዳር ድንበሩ ላይ እሳቱን የሚጋፈጡትን ሁሉ emotional በመሆን በራስ እንዳይተማመኑ በማድረግና ለጠላት እንዲያድሩ፣ ኢትዮጵያ እንዲያስወርሩ ስሜት እንዲፈጠርባቸው፣ ተስፋ እንዲቆርጡ የሚያደርግ አሰራር ሲሰራ የኖረውን ነገር ተቀይሮ አዲስ ታሪክ ተጽፏል። ኢትዮጵያ ቴሌቪዥን ላይ የጋምቤላዋ ልጅ እህታችን አንዷ ጋዜጠኛ የሰራችኋት አጭር documentary አለች። እሷን ብታዩላት ደስ ይለኛል። ኢቲቪ ጋር እዚህ ዩቲዩብ ላይ ተጭኗል። ምን ምን እንደሚል ወኔ ያለው የደቡብ አካባቢ ሰዎች ከጠቅላይ ሚኒስትሩ ጋር ሲወያዩ ምን እንዳሉ፣ ሰለጠንኩ ብሎ የሚላችሁ ሰው ሰይጣናዊነቱን በራሱ ሲመሰክር፣ እነዛ ሰይጣናዊ ማንነቱን የመሰከረው ደግሞ የናቃቸው ምን ያላቸው ደግሞ ክብር በክብር ላይ ጨምረው ኢትዮጵያን ሲያሻግሩ አይተናል። ታሪክ ተቀይሯል። ህዳሴ ግድብ ላይ የሚሰሩ ሲሰሩ የነበሩ ጀግኖች ባለሙያዎች ታሪክ እያጎላው የሚሄድ የብዙ ጀግና ኢትዮጵያውያን ታሪክ ገና ይወጣል። በኮሪደር ልማት ላይ፣ በመከላከያ ሰራዊት ላይ፣ በጸጥታው ዘርፍ ላይ፣ በባለሙያነት በገቢዎችን እንደዚህ የሚያውደለድሉ ሌቦችን ለምን ተፈጠሩ በሚል እልህና ሲነቃ እንኳን ለምን አያቆሙም ብለን እንጂ ብዙ ጀግኖች አሉ በየቦታው ኢትዮጵያን እንደ ኢትዮጵያ የሚያሻግሩ ብዙ ዋጋ የሚከፍሉት ወንድሞች ስላሉ በርቱልን ማለት እና ያን ታሪክ ቀይሯል። አዲስ ታሪክ ተጽፏል። ጥቁሮች ይችላሉ። ህዝብ ተበታትኗል። በተለያየ ልዩነት በጣጥሰን እኛ ፊሽካ ስንነፋ 10 ወይም 11 ወይም 12 እንዳመኑ ደግሞ እንዳይኖር በእኛ ልክ በእኛ ይሁንታ ይቀጥላል የተባለው የኢትዮጵያ ህዝብ አንድነቱን በህዳሴ ግድብ አትሞ አዲስ ታሪክ ጽፏል። አብይ ዝም ብሎ አይደለም ያለቀሰው፣ የገባው ከዛም በላይ እንጂ የአብይ ልቅሶ ይገባዋል፣ የአብይ እንባ ይገባዋል። ማስለቀስ ለመደ፣ በባዶ እግራቸው የሚሄዱ እናት አባቶችን የሚበዘብዝ ምጽዋተኛ፣ ከነሱ እነሱን እያስለቀሰ በእነሱ እንባ የእነሱን እንባ የሚሸጥ፣ የእነሱን ሞት የሚሸጥ፣ የእነሱን መፈናቀል የሚሸጥ፣ የእነሱን ስቃይ እሱ ፈጥሮ እሱ የሚሸጥ ያ ነውረኛ አይገባውም ማልቀስ። የሀገር ክብር አይገባውም፣ አንድነት አይገባውም፣ ኢትዮጵያዊነት አይገባውም። ሊገባው ቢችል በምንም መልኩ አይገባውም። እግዚአብሔር ያጠመመውን ነገር ሰው ሊያቀና አይችልም። በቃ አይቻልም። ግን ዋናው እኔና እናንተ ውስጣችሁን ጠይቁት። እጅግ ደስ ብሏችኋል ኢትዮጵያ እንዲያሸንፈች እዚህ በመድረሳችን እጅግ ደስ ብሏችኋል። አሁንም ደስ አላችሁ። በመልካም ሁልጊዜም ሀሳባችሁ ሁሉ ይሳካል እና አዲስ ታሪክ መጻፉን ከዚህም በላይ ነው። የዓለምን ገጽታ ቀያሪ ክስተት ተፈጥሯል። የዓለም ገጽታ እንዴት ይቀየራል? ድሃን በመርገጥ ወይም ጥቁሮችን በመናቅ አፍሪካውያንን የጦርነት፣ የረሃብ፣ የስደት ተምሳሌት በማድረግ ብቻ ይካሄድ የነበረውን ነገር ለካ ማድረግ ይቻላል የሚለውን ዳግም አድዋ ላይ ነጭ እንደ ፈጣሪ፣ ጥቁር እንደ ፍጡር፣ እንደ አገልጋይ፣ እንደ ተገዢ የነበረውን ያንን እምነት ድባቡን የቀየረበት ታሪክ በአድዋ እንደተጻፈ ሁሉ አሁንም ለካ እንዲህ ማድረግ ይቻላል የሚለውን አሁንም የሚሰፋ ነው። በአጭር ባጭሩ እንትን ብለን ብንዘጋው ደስ ይላል። ምክንያቱም ዛሬ የደስታ ቀን ነው። ስለዚህ አዲስ ታሪክ ተጽፏል። ምን ሌላ ቅያሬ ሌላ ታሪክ ማሁን ይቀየራል? ምን ምን አይነት ተቋማት በዓለም ስም ተቋቁመው የቆሸሸ ማንነትን ወርሰው ለቆሸሸ ተግባርና በቆሻሾች የሚመሩ ነውረኞች አክብረናቸው የተዋረዱ ወራዶች የሚበሳበሱበትን የዓለምን አውድ ገልጧል። ይሰፋል። የዓለምን ገጽታ ቀያሪ ክስተት ማለት ነው። እነዛ ወይ ተስተካክለው ይቀጥላሉ ወይም ይጠፋሉ እንደማለት ነው። ባሉበት ግን አይቀጥሉም። የፈለጉትን እየደፈጠጡ የፈለጉትን ደግሞ እያገዘፉ የእነሱን ነውር በሰዎች ላይ ጭነው የእነሱን ብልግና በሌሎች ላይ እየለጠፉ የሚሄዱበት ዓለም ተቀይሯል ማለት ነው። ህጎችንና ዓለምን ወይም የዓለምን አስተላለፍ እንዲፈተሽም አድርጓል። ፖሊሲዎችን፣ ትርክቶችን። ህጎች ምንድን ናቸው? አናበድርም፣ መሳሪያ ማምረቻ ለመስጠት ሀገራትን እንዲገነጠሉ የሚያበረታታ አንድ እንዲሆኑ ግን የማይደግፍ፣ ህዝቦች የተቀቀለ ስንዴ እየተሰጣቸው የተቀቀለ ማንነትን ወርሰው እድሜ ልካቸውን ለሌሎች መጫወቻ ሆነው እንዲቀጥሉ የሚያደርግ የባርነት ዘመንን የሚያራዝም ግን ስሙ የተቀደሰ የእርዳታ ድርጅት የሚባለው ነገር እንዲፈተሽ፣ እርዳታ ማለት ባርነት፣ ሰዎችን ከሰውነት ክብራቸው አውርዶ አቆሽሾ እየገደሉ እያሰደዱ እንደ ቁስ መጫወቻ አድርጎ የመኖሪያው መንገድ ስሙ እርዳታ ይባላል። ያንን አሰላለፍ ያንን የቆሻሻ ማንነት ገመና ገልጧል። ይቀጥላል። እስከምን ፈጣሪ ከፈቀደላቸው ራሳቸውን አጥበው ተጸጽተው ኢትዮጵያን ይቅርታ ጠይቀው ከቀጠሉ ምናልባት ፈጣሪ ቸር ነው ይምራቸዋል። ከዛ ውጭ ግን ከዓለም ካርታ ላይም እስከ መሰረዝ የሚደርሱ ብዙ ሀገራቶች እንዳሉ ነው የማውቀው። ስለዚህ ህጎች፣ ዓለም አቀፍ ህግ፣ የጸጥታው ምክር ቤት የሚባል፣ የሰብአዊ መብት የሚባል፣ የተባበሩት መንግስታት ምናምን የሚባል መሰባሰብ ለምን ዓላማው አለ? ለዚህ ዓላማ ራዕይና ምንድን ነው የሚባለው? ራዕይና ተልእኮ የሚባል፣ ራዕያችን እንዲህ መሆን ነው፣ ተልእኳችን ይሄን ማድረግ ነው የሚለው እሱ ነገር በሙሉ ውድቅ አድርጎ የኢትዮጵያ ታዳሽ ኃይል እኮ የኤሌክትሪክ power ማመንጨት የጸጥታ ጉዳይ ነው። የጸጥታው ምክር ቤት በዚህ ጉዳይ ላይ 12 ጊዜ ተሰብስቦ 13ኛው ላይ ነው የተሰረዘው። 12 ጊዜ ተሰብስቦ 12 ጊዜ እርቃኑን ሄዷል ባለም ፊት። ኢትዮጵያን የነካ ያለውን በረካ ነው እሱ እንደዛ ነው የሚሆነው። 1.4 ቢሊዮን ህዝብ ያለው አፍሪካ አንድ ተወካይ የለው። ድምፅን በድምፅ የመሻር እንግሊዝ ድምፅን በድምፅ፣ ፈረንሳይና ጀርመናት እንደዚህ የተቀያሪ ወንበር እንኳን አየርላንድ የምትባለዋ ስንት ጊዜ ነው እኛ ጋር እንትን ያለችው? አንደኛን ሀገር ወረዳ ማታክል ማለት ነው። So ያንን ገመና አጋልጧል። የዓለምን ገጽታ የቀየረ ክስተት ሆኗል። የዓለምን ህጎችና የዓለምንም አሰላለፍ እንዲፈተሽም አድርጓል። በዚህ በነበረው በረከሰ ነገር እንሄዳለን ከተባለ ፍልስጤማውያን ላይ የሚፈጠረው ነገር በግልጽ ስላየሁ የሩሲያ የዩክሬን ጦርነት ባይጀመር ኖሮ የትግራይ ህዝብ እስኪጠፋ ድረስ ከኢትዮጵያ ህዝብ ጋር ያጠፋፉት ነበር። ዛሬ ያ ህዝብ መጥፋቱ አልቆጫቸው ያሉ እዛ ጋ ያሉ ጥቂት ሰዎች ዛሬ ባለ በሌለ አቅማችን ወደ ጦርነት እንሄዳለን ይላሉ። የትግራይን ህዝብ ነፃ እናወጣዋለን ይላሉ። ብትተውት ራሱ ነፃ ይወጣ ነበር። እንደዛ የሚሉ ሰዎች አሉ። የዛሬው ደስታ እንኳ ደስታቸው አልሆነም። ልክ ነው። እንኳንም ለማስመሰል አልሞከሩም። ብታምኑም ባታምኑም እህት ወንድሞቼ፣ ይሄ ዛሬ ሰው ባያየውም ነገ እንደሚወጣ ሁሉ በማሰብ ስለሆነ የምናገረው፣ በባንዳነት የሄዱና የካዱን በድብቅ ያላደረጉት ሁሉ ነገር የሌላቸው በቻሉት አቅም ሊያጠፉን ሞክረው ፈጣሪና ፈጣሪ ያበረታቸው ልጆቻችን ጠንክረው ያተረፉን እነዛ ሰዎች በምንም አይነት ማስመሰል ከመልካም እህት ወንድሞች ጋር ከኢትዮጵያውያን ጋር እንዲጨመሩ አልፈልግም። እዛው እስከ ክፋታቸው እንዲጠፉ ነው የምፈልገው። ስለዚህ ባለማስመሰላቸውና ኢትዮጵያ ስትሻገር ሌሎች መጥተው ሲያሻግሩ ደስታችንን ሲካፈሉ እነዛ እርጉሞች እዚህ ቀን እንዳንደርስ ሲሰሩ የነበሩ ቆሻሾች እዛው ጋር ሆነው ያንኑ ቅሬታቸውን በውስጣቸው የኖሩትን ጦርነትና እልቂት ማወጃቸው በደንብ በጭካኔ ማድረግ ያለብን እንድናደርግ ስለገለጡልን አመሰግናለሁ። ደስ ብሎኛል ማለት ነው። ኢትዮጵያ ማሸነፏን ማለት ነው። ከዚህ ደስታችን እነዛ ቆሻሾች ባለመሳተፋቸውም ደስ ብሎኛል። ስለዚህ ፖሊሲዎች፣ ህጎችም ይፈተሻሉ። ትርክቶችን ሁሉንም ቀያሪ ትርክት መነጣጠልን ያጠፋ አንድ ከመሆን አብሮ ከመልማት አብሮ ከመኖር የጎደለውን ከመሙላት ውጭ መባላትና መናከስ መገዳደልና ምን ማለት የዚህ ዘመን ርካሽ ሸቀጥ መሆኑ በትርክት ሲዘራ የነበረው በሽታ ተነቅሎ መጣል ያለበት ቆሻሻ አረም መሆኑ ገልጧል። የትርክትን ዕዳ አራግፏል። የትርክትን ዕዳ ቆሻሻውን ትርክት ከተራኪዎቹ ጋር አብሮ በማቃጠል ማጥፋትንም አረጋግጦልናል ማለት ነው። ፖሊሲዎችና አሰራሮቻችን መፈተሽና እንደ ህዝብ እንደ ሀገር በመጥቀምና መጠቃቀም በሰጥቶ መቀበል መርህ ላይ ሊያኖረን የሚችሉ ፖሊሲዎችን መቅረጽ ላይ አተኩረን እንድንሰራ ስኬት ባስመዘገብን ቁጥር እሱን ጠብቆ የማስቀጠል አደራም ስላለብን ያንን ሁሉ መሰረት ያደረጉ አካሄዶች እንድንሄድ ጠቁሟል። የህዳሴው ስኬት ማለት ሁሉንም ቀያሪና የሰላም መሰረት፣ የአብሮነት ማህተምን፣ የችግሮቻችን መፍቻ ቁልፍ፣ የሰላም መሰረት መከባበር፣ አብሮ መሆን፣ ሰላምን ማወጅ አረጋግጧል። ለምን ይሄ ውሃ እንዳይገደብ ይሄ ውሃ የሚሸከመውንና በስግብግብነት እኮ ነው ተፈጥሮ ፈጣሪ ምንም አጉድሎ አያውቅም። እነዛ ስግብግቦች የሰሩትን የነውር ጥግ ተንተርሶ ብጥብጥን በማንገስ አፈሩንም ውሃውንም ለመውሰድ የታሰበውን ነገር ቀይሯል። ሰላምና ሰላምን ብቻ አማራጭ አድርጎ ማህተሙን መጥቷል። አብሮ የመሆንን እንደ ሀገርም እንደ አህጉርም በውሃው ላይ ያሉ ሀገራት አብሮ ከመሆን ውጭ፣ በሰላም ከመንቀሳቀስ ውጭ አንጃ ግራንጃ በማለት ዛሬ ድረስ ፈርዖናዊነትና የፈርዖናዊነት በሽታ የወረሳቸው ሰዎች ዛሬ ድረስ የሚፈራገጡ ነገር ያሳፍራል። እሱ አይጠቅምም። ሰው ያንን ዲፕሎማሲ ቀይሮ በሰላም መምጣት፣ አብሮ በመሆን አብሮ በመቀጠል መሄድ እንጂ አንዱን አጥፍቶ አንዱን እጠቅማለሁ የሚለው ያ ዘመን ማብቃቱን ህዳሴ ግድብ በግልጽ ተናግሯል ማለት ነው። እንግዲህ የአብሮነት የችግሮቻችን መፍቻ ቁልፍ ነው። ይሄ ማለት አንድ የማድረግ አቅም ያደርጋሉ፣ ይለማሉ፣ ያንን ነገር አውቀውታል፣ ነቅተዋል። ስለዚህ የማንም መጫወቻ ተላላኪ በሆዳቸው ብቻ የሚነዱ እንደዚህ አይጥን ለመያዝ እንደሚደረገው አይነት በማንኛውም በ scholarship ብናጠምዳቸው፣ በሆነ ገንዘብ ሰጠን ብለን ብናጠምዳቸው የሚጠመዱ አይደሉም። So እነዚህ ሰዎች ከመጫወቻነት ይልቅ አክብሮ መሄድን አማራጭ ብቻ ማድረግ አለብን። በችግሮቻቸው ላይ የምንጫወትበትን ዘመን ይሄ የማድረግ አቅም ፈጥሯል። ስለዚህ ችግሮቻቸውን ይፈታል በሚል እንኳን አድርገን በፕሮፓጋንዳ በሚዲያው ዛሬ ዓለም የተደነቀው እኮ officially ስለተነገረ ነው እንጂ ባለፉት 3-4 ዓመታት እኮ ውሃ መያዝ ከጀመረበት ጊዜ ጀምሮ ይሄ ቀን እንደሚመጣ ይታወቃል። Officially ዛሬ ከመመረቁም በፊት በቃ ግድቡ እንዳበቃ ተነግሯል። ግን ዛሬ ለምን ተደነገጠ ከተባለ officially መነገሩ የሚዲያ ግብዓቶችና ግርቶች ሌሎች ማረጋገጫዎች ሲሆኑ እሱ ስለሆነ ችግሮቻችንን መፍቻ ቁልፍ ሆኖ ታትሟል ማለት ነው። የእድገትና ብልጽግና ፀሐይን ለኢትዮጵያውያንና ጥቁር ሕዝቦች ሁሉ ሰጥቷል። የእድገትን፣ የብልጽግና፣ የመለወጥን የማድረግ አቅምን ለኢትዮጵያውያንና ለጭቁን ሕዝቦች፣ በደል ለደረሰባቸው ሁሉ፣ ለተናቁ እብሪተኞች፣ ትዕቢተኞች፣ በተሰጣቸው ሀብትና ጸጋ ፈጣሪ በሰጣቸው ማንኛውም ነገር ሁሉ የባለጉ ጋጠ ወጦች የሚሄዱበትን ነገር ሁሉ ሰብሮ ለካ እንዲህም ይደረጋል ተብሎ አፍሪካውያን ከቅኝ ግዛት ነፃ የወጡ ዘንድ ያበራው የነፃነት ጮራ ከኢትዮጵያ ነበርና እሱን አሁንም በራስ አቅም ራስን በኢኮኖሚ advanced የማድረግ ወይም የማበልጸግ ስራ እንደሚቻል የሚያሳይ ፀሐይን ለኢትዮጵያውያንና ጭቁን ሕዝቦች ሁሉ ሰጥቷል። ብርሃንን ለመላው ዓለምም ገልጿል። ብርሃን ፍትህ ነው። ብርሃን ፍትህ ነው። ፍትህ በዓለም ላይ ይሰፍን ዘንድ የኢትዮጵያ የህዳሴው ግድብ አረጋግጧል ማለት ነው። እጅግ በጣም በጣም የሚገርም ነው። ጠላት እዚህ ቀን እንዳንደርስ ምን እንዳደረገ እያሰባችሁ በሌላው ላይ የራሳችሁን ነገር ጨምሩበት ማለት እፈልጋለሁ።
ያጠናክራል። እናም በታሪክ ጥፋት የኢትዮጵያን ልክ የሚገልጥ እንደሚሆን ጠቅላይ ሚኒስትሩ አብስረዋል።
ከዛሬ በኋላ ከዚች ዕለት ጀምሮ ዳግም አድዋ በጉባ ላይ በዚህ ትውልድ በመሰራቱ የኢትዮጵያ የልመና፣ የኢትዮጵያ የስንፍና፣ የኢትዮጵያ የእንጉርጉሮ ዘመን አብቅቶ እንደ ልኳ በሳይዟ የምትለካበት ዘመን ከፊታችን ተዘርግቶ ልክ ትናንትና እሁድ እንደነበረው፣ ዛሬ ሰኞ እንደሆነው፣ ቅድም ጠዋት እንደሆነው፣ አሁን ረፋድ እንደሆነው እንደዚሁ በግልጽ የሚታየው ነገር የኢትዮጵያ ብልጽግናና የኢትዮጵያ ልክ አይቀሬ መሆኑ ነው።
ያንሰራራች ኢትዮጵያ ከተረጅነት ትወጣለች፣ ደግሞም ረጂ ትሆናለች ያሉት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የጎረቤቶቿን ጥቅም የመጉዳት ፍላጎት እንደሌላት ዛሬም በድጋሜ አረጋግጠዋል።
ለታችኛው ተፋሰስ ሀገራት ወንድሞቻችን፣ ለኑቢያ ወንድሞቻችን፣ ለምስር ሀገር ወንድሞቻችን ኢትዮጵያ ህዳሴን የሰራችው ለመበልጸግ፣ አካባቢውን በብርሃን ለመምራት፣ የጥቁር ሕዝብ ታሪክ ለመቀየር እንጂ በፍጹም ወንድሞቿን ለመጉዳት ስላልሆነ በቅን ልቦና ስጋት የሚያድርባችሁ ወንድሞቻችን የጎረቤት ሀቅ የእናንተን ሀቅ መቼም ቢሆን ኢትዮጵያ የማታስቀር መሆኑን ዛሬ በኢትዮጵያ ሕዝብ ፊት በድጋሚ ላረጋግጥላችሁ እወዳለሁ።
ይህ በጣም ትልቅ እድል ነው። ባለፈው ጠቅላይ ሚኒስትሩ ከማዕዘ ጥበባት ዳንኤል ክብረት ጋር በነበራቸው interview ላይ ኢትዮጵያን ለኢትዮጵያን አባይን ለኢትዮጵያውያን የሰጠው እንደሚሰጡ አውቆ ነው የሚል በጣም ከባድ ንግግር ተናግሯል። እስኪ አስቡት፣ ከኔና ከእናንተ ቤት ለሚሄደው ማንኛውም ነገር እኛን ለማጥፋት መሳሪያ እየገዙ አኩራፊና በህይወታቸው ሁሉ መሰናክል ገጥሟቸው ያንን ማለፍ የማይችሉ ብኩኖችን ቀጥረው በተስፋ መቁረጥ የአጥፍቶ ጠፊነትን ባህል አውርሰው ለሞትና ለኪሳራ የሚሄዱ ባለጌ ልጆቻችንን ከየሰፈሩ መልምለው የሚሄዱ አባይ ከኢትዮጵያ መመንጨቱን ማመንና በሰጥቶ መቀበል በጋራ ተጠቃሚነት እንደውም ይሄ ከአንተ የሚመጣ ከሆነ መደረግ ያለበት ሁሉ ይደረግ፣ ዝምድናችን ይጠይቅ፣ ይሄ ነገር እንዳይቋረጥ፣ እንዳይበላሽ፣ እንዳይቀንስ ወር ማለት ሲገባ ምን ታመጣለህ? እንዳትነካው ያ ነገር የኛ ነው የሚል በዚህ ልክ ግብታዊነት፣ ግብዝነት፣ በዚህ ልክ ድንቁርና የወረሰው እኔ ሰዎች ናቸው ወይ ግብፃዊ? እና ከግብፅ አባይ ወደ ኢትዮጵያ የሚፈስ ቢሆን ነው ምን ያደርጉ? ከእናንተ ቤት ለሚሄደው በዚህ ልክ የሚሄዱ ስግብግቦች፣ መሀይሞች በእርግጥ በዚህ ልክ የባለጉት ዓለም ላይ ያሉ መሪ ነኝ ምናምን የሚሉ ባለጌዎች ስለሆኑ ነው። እነዛ መሪዎች ስርዓት ያላቸው ቢሆኑ እንደነዛ አይነት አስተውሎት የሌላቸውን ሰዎች አብረዋቸው አንድ ቀንም አይ ግን ከግብፃውያን የባሰ በዓለም ላይ በእብሪት የሚዞር ነበር ብለው እናውቀዋለን። ብዙ ግን በደንብ ነው የምናሸንፈው። ማንንም በሉት፣ እውነት የምምላችሁ ከዚህ በፊት ዛሬ ብናወራ ዛሬ የሚታይ ስራ ሰርቷል ወይም የሚታይ ስራ ተሰርቶ አይቀርም። እንደሱ አይደለም። ከዚህ ከመጀመሪያው ጀምረን በተለያየ መልኩ check ማድረግ ትችላላችሁ። እንደዛ አይነት ነገር ስለሚሆን ማለት ነው። ኢትዮጵያ የሚገባትን ሁሉ የሚለውንና እኔና እናንተ ጋር ያወራናቸውን ማየት አንዱን ቪዲዮ play ማድረግ ነው። ምንም ችግር የለው። ቪዲዮ እስካለ ድረስ እዛ ጋር ይነገራል። ያም የግለሰብ አይደለም። ኢትዮጵያዊ ማንነት የፈጣሪ ስጦታ ነው። እኔ ኢትዮጵያ ውስጥ ያለው ምስጢር አልገባኝም። ወደፊት እንዲገባኝ ግን እፈልጋለሁ። የሚሆነውን እና የማውቀው ከፈጣሪና ከኢትዮጵያውያን አቅም ውስጥ ነው። ያንን ድል የስመኘው ነው የአብይ ነው የመለስ ነው የሚሉ ልጆች ሁሉ ስታዩ አለመታደል ነው። አንድ ወንድማችን የሆነ ጨፌ ኦሮሚያ ላይ ይመስለኛል ታመናል፣ ብታምን ባታምን ታመናል የሚል ንግግር ሲያደርግ ነው። በቃ የታመመ ሰው አለ ጎበዝ። ማንም ይልማ፣ ምንድን ነው ችግሩ? ሰው ልማትን እንኳ ለማጥፋት የሚሰለፍ በዚህ ልክ አእምሮ የተዛነፈበት ሰው ሳይ በጣም ነው የደነገጥኩት። ትናንትና ዛሬም አይ የነበረው እኔ comment ኦችን ኢቲቪንም የተለያዩ ቦታዎች ላይ እየገባው በአንድ ሞባይል በሁለት ሞባይል እንደዚህ እየገባው አይ የነበረው በዋናነት comment ነው። ምንድን ነው ያለ ትውልዱ የት ነው ያለ የሚል ማለት ነው። መለስ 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 ስመኘው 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 ይላል። እኔ እንደዛ አይነት ትውልድ አይደለም። ሰው የሆነ ነገር ሰረቀ ቢባል የሆነ ነገር አደረገ ቢባል ጥፋት አጠፋ የሆነ ጥቅም ሊያገኝ ነው ይባል። አሁን እስኪ ታዘቡ፣ የምትሰሟቸውን የሚባቸው ምን ሊያገኙ ነው እንደዛ የሚሆኑት? ምንድነው ትርፋቸው?
እና ይሄ ምን ማለት ነው? ይሄን ላነሳው የቻልኩት ባይሳካልን ኖሮ፣ አንዲት ክፍተት ብትኖርብን ኖሮ ምንድን ነበር? ምርኮኛ ነው ከሌ፣ ህፃኑ አብይ፣ ምርኮኛው ከሌ፣ እኔ ለማለት ለመድገም ሁሉ ስለሚደብረኝ ማለት ነው። እንደዛ ይሉ የነበሩ ሰዎች በቃ ታመው። Please አትታመሙ። በ just cause በምክንያት ይሄ ይሄ ነው፣ ይሄ ይሄ ነው እያልን እንትን ማለት ዛሬ እንዳልኳችሁ የደስታ እንትን ቢልም እዛ ቦታ ላይ ያለና የተለያየ በውስጥ መስመርም እንደዛ የሚደርሰኝ ነገር አለ። አንድ ለምንድን ነው ያመንኩበት፣ አንድ just ከሚናደዱና ከሚበሳጩ ሰዎች comment ውስጥ ታዲዮስ ታንቱ አልተፈቱም ነው። ምንም ይበሉ ምንም ታዲዮስ ታንቱን አስሮ ማስቀመጡ መንግስት ለምን አስፈለገው? በአቶ ታዲዮስ ታንቱ የአማራ ፖለቲካ ነው እሳቸውንም የለከፈው። አማራ እያሉ የሚያብዱት ሰዎች እዛ ጋር የሚጫወቱ ጨዋታ ያላቸው ሌላ ሰዎች እንጂ አማራም አይደሉ፣ አማራም አይደሉ፣ ኦሮሞም አይደሉ፣ ትግሬም አይደሉ፣ ሰውም አይደሉ። ባጭሩ የጥፋት ወጥንጨቶች ወይም እኔና እናንተ በዛሂር በግልጽ በገሃድ የምናያቸው አጋንንቶች ናቸው፣ ዲያብሎስ ናቸው፣ ሰይጣናዊ ናቸው፣ ጥፋት ብቻ የሚያስደስታቸው ናቸው፣ ደም መጣጮች ናቸው፣ እንባ ነጋዴዎች ናቸው፣ እልቂት የሚቸረችሩ ሰዎች ናቸው። የጥራታችን ወጥንጨት ሆነው እሳት ውስጥ ተጥደው ማማሰያ ሆነው ያሉ ናቸው። አባይ ገደብ ሰጥቶታል። እና እነዛ ሰዎች ላይ በሚጮሁበት አቶ ታዲዮስ ታንቱን እንዳንድ ሰበብ ማንም ሞተ ጥንብ አንሳ ብለን ደጋግመን የገለጥናቸው ናቸው። መግደል እንጂ ወይም የሞተን ነገር መብላት እንጂ ማዳን የማይችሉ ለልቅሶና ለቀብር የሚሰባሰቡ እያልን ብዙ ስላወራን በየቪዲዮው ብቻ አቶ ታዲዮስ ታንቱ የሚባሉት ሰውዬ መንግስት ስንት ነገር እያደረክ ያለህ ብዙ ብዙ ሸክም ተሸክመ ለምን ሁሉ እያልን የምናደደው ብዙ የራስ ሰዎች እንኳን መያዝ የሌለበትም ብዙ ነገር አለ። By the way ጊዜ ስለምሰጥ ነው የማላወራው። ምክንያቱም እዚህ የደረስነውንም እያንዳንዱ ነገር ብንቆጥር ኖሮ እዚህ ጋርም ላንመጣ እንችላለን። ግን ጊዜ የሚሰጠውን ጊዜ መስጠት አሁንም ጥሩ እና በዛ መልኩ አቶ ታዲዮስን ብትፈቱት እኔ በጉባለች ኢትዮጵያ እዚህ ጋር አንድ ሰው ይሁን ሁለት ሰው እኔ ጋር የሚመጡ ሰዎችን ስለማውቃቸው ከእድሜ አንጻር ከእውቀት አንጻር እዚህ አብራችን ያላችሁ ወንድሞቼ ቀላል ሰዎች አይደላችሁ። ምክንያቱም በዚህ ሰዓት በዚህ ዘመን ጉባኤ ኢትዮጵያ ላይ የምንነጋገረውን ነገር አንድ ደቂቃ መስማት የሰውነት ልክ ማለት ነው። ብዙ ሰው የሚሰማው ስላልሆነ ክርር ያለ ድርቅ ያለ እውነትና እውነት በልህ ቆሻሾችን በቃ መጸየፍና ማግለል በ emotion ሁሉ የመግለጽ አይነት ነገር ነው። ይሄን ደግሞ ተቋቁሞ በዘመን ላይ መቆም ትልቅነት ካልሆነ በስተቀር ምንም ማለት አለ። ሌላ የሚያቆይ ነገር እውነትና እውነት ያውም ክርር ያለ ያውም በቁጭት ያንን መስማት የሰውነት ነው ብዬ የማምነው እና የምናገረውም ከሌላም አንጻር ወቅቱን ሌላ ጊዜ እንለዋለን። ዛሬ just ኢትዮጵያን ካሻገርን በኋላ እናወራለን። ኢትዮጵያችሁን እንደምታሸንፍ ብቻ እየተናገርኩ እሄዳለሁ የምለውም ለዛ ነው። ምናልባት የቻናል የሆነ shadow ዋል ምንም ነገር እንትን እያለም አይደለም እና እዚህ ጋር ድል ከሀቅ እዚህ አሁን pin ያደረግኩት እዚህ ላይ display ያደረግኩላችሁ እንትን ብታደርጉት subscribe ብታደርጉት ድል ከሀቅና የሻለት የሚላለ እዚህ ላይ ወይም እዚህ ጉባለች ላይ ብዙ አንድ ሶስት አራት የሆኗል more shadow ከሆነ ገብታችሁ እዩት። ቪዲዮዎች 200 ሰው 100 ሰው ምናምን ነው የሚያየው። እንትኑ subscriber ኡ እያደገ ሲሄድ ማለት ነው። ብቻ ይጠቅማል ካላችሁ ይጠቅማል ያላችሁ የእናንተን ውሳኔ ነው የማከብረው። ምክንያቱም እኔ ገፋፍቻችሁ የሆነ ነገር እንድታደርጉ አልፈቅድም። እናንተ ክብራችሁን ጠብቃችሁ ታላቅነታችሁን እንድታገኙ ነው። በዛ መሰረት ምንም ነገር ስታደርጉ ለሌላውም በረከት ይሆናል። እናንተም ደግሞ በራስ መተማመን ይሆናል። የአዳኝነት አቅማችሁን እንድትጠቀሙበት የትኛውም አግባብ ላይ እፈቅዳለሁ። እሱን አድርጉ ነው የምለው። Subscribe እንድታደርጉ እጋብዛለሁ።
ረሃብ፣ የሱዳን ረሃብ፣ የሌሎች ወንድሞቻችን ረሃብና ችግር የኛም ረሃብ ስለሆነ አብረን ከመብላት ከመካፈል ውጪ እኛ ተጠቅመን ማንንም የመጉዳት መሻት ፍላጎት ስለሌለን ያለፈው አልፏል። ለወደፊት በምንሰራቸው ታላቅ ስራዎች በትብብር በጋራ እንድንቆም ከወዲሁ ከአደራ ጭምር ላሳስባችሁ እወዳለሁ።
ህዳሴ
ይህን ነው የሚመስለው። ዋናው እንኳን ደስ አላችሁ ለማለት ነው። ብዙም አቆይ ያን ያለም ስላልሆነ ማለት ነው። ለማንኛውም አብራችሁ ስለነበራችሁ እጅግ አድርጌ ነው የማመሰግነው። ኢትዮጵያ ትቀጥላለች። ምንጊዜም ድሉ የማይቋረጥ ነው። ምንም የሚቆም ነገር የለም። የእኛንም ታሪክ በብርሃን እየጻፍን ኢትዮጵያን በማሻገር ከመልካም እህት ወንድሞቻችን ከጀግኖች እህት ወንድሞቻችን ጋር ሆነን እኛም እንጀግን። ባንዳ ባንዳ ነው፣ ያው ባዳም ባዳ ነው። ምንም ይበል ምንም አሰላለፉ ተቀይሯል። ከተቻለ በዛ መምጣት ነው። ሀገራት በዛ ይመጣሉ። ነገር ግን የሌሎችን አጀንዳ ተሸክማችሁ ያላችሁ እህት ወንድሞች በህይወት ለመትረፍ ጊዜው አሁን ነው። የመንግስት የማድረግ አቅም ዛሬ ተመረቀ፣ ከዚህ በኋላ የትም ቦታ ላይ እንቀሳቀሳለሁ በል፣ ምን አይነት የጭካኔ በትር እንደሚያርፍብህ አውቃለሁ። ያንን ካላደረገም መንግስት የራሱ ነው የሚሆነው። የሰሞኑ የጠቅላይ ሚኒስትሩ የባለፉትም የተሰጡት ማንኛውም አቅጣጫ በጣም take care፣ ያ እውነት ነው። ያ አልሆን ካለም ሌላ ጉዳይ ስለሆነ ባለ በሌላ አቅሙ በጭካኔ እንኳንስ ዘንድሮ የሚል አንድ ቪዲዮ እንትን ብዬ አንዲት የሆነች ግጥም ነገር እንኳንስ ዘንድሮ ያንን ሁሉ መከራ አልፈን ያንን ሁሉ ነገር ሂደን እዚህ ደርሰናል እና የመንግስት የጭካኔ በትር ከባድ ነው የሚሆነው። ያም ቢሆንም ተፈቅዷል። በነገራችን ላይ ከአንድ ዓመት almost ከዛ በፊት ይመስለኛል መንግስት ማንኛውንም የጭካኔ እርምጃ እንዲወስድ በኢትዮጵያ እናት አባቶች ተፈቅዷል። ስለዚህ ምንም ነገር ቢያደርግ ፍቃዱ ተሰጥቶታል ማለት ነው። ምንም ቢያደርግ በቃ የተፈቀደ ምንም አይነት የጭካኔ እርምጃ ቢወስድ የተፈቀደ አለመጨከኑ ለምንድን ነው የሚል ነው እያልን የመጣ ነው እንጂ እሱ ነገር እንትን ይላል። ስለዚህ እሱ ነው የሚሆነው። ይህንን ልጋብዛችሁና
እንኳንና ዛሬ
እንኳንና ዛሬ እንኳን ዘንድሮ ይህን ሁሉ ነገር አድርገን ትናንትናም ያን ሁሉ ነገር አልፈናል እና ይሄ action ከተወሰደ በኋላ ከዚህም ሆነ ከዛ የሚመጡ ይህን አይተው የሚመጡ ነገሮች ይህን የማድረግ አቅም ካወቅን በኋላ ይህን ሊሸረሽር የሚመጣ የትኛውም ቦታ ላይ ያለ ባለጌ በጭካኔ ይጠረጋል። በጭካኔ ነው የሚጠረገው። በጭካኔ የመንግስት የእዝነት እንትን ምናልባት ዋናውን ዓላማ ለማሳካት ትንንሹን እየጠበቁ ማለፍ ካልሆነ በቀር የትኛውም መስሪያ ቤትም ሆነ በየትኛውም ቦታ ላይ እውነት ነው። እውነት የያዘ ሰው መብቱን በወረቀት ባለመግዛት ሐቁን በማውጣት በየትኛውም ቦታ ላይ አስተላለፋችንን ከእውነት ጋር በማድረግ ወደዛ እንግፋ። ወደኋላ መመለስ አይቻልም። ማንም ሆነ ማንም ወደኋላ መመለስ አይቻልም። ከዚህ በኋላ የባንዳነት፣ የመለያየት፣ የመባላት፣ የመገዳደል፣ የጦርነት ታሪክ አይመጣም። ብታምኑም ባታምኑም እውነቱ እሱ ነው።
እንኳንስ ዘንድሮ አባይን ገድበን ለዘላቂ ልማት አሰብን ጠይቀን በከተሞቻችን በኮሪደር ለምተን ከብሔር የጸዳች አንድ ሀገር ሆና ኢትዮጵያችን ከመታጠቅ በላይ ድሮኑን አምርተን ቆራጥና ጀግና መከላከያን ይዘን ታሪክ ተቀይሮ ሳተላይት አምጥቀን በ Green Legacy ሎሚዎችን ተክለን በውቢቷ ምድር ስንዴውን አምርተን የአምራችነትን ክብር ለሀገር መልሰን በሰላም ተምሳሌት ኖቤል ተሸልመን በኦሮማራ ጥምረት እኛው ተዋህደን የኢትዮጵያን ክብር ለዓለም አሳውቀን በምክክር መድረክ አብረን እየመከርን የተሳሳቱትን በይቅርታ እያቀፍን መንግስትን ሰንሰለቱን ቆርጠን አብቹ የሚባል ቆራጥ መሪ ይዘን እንኳንስ ዘንድሮ በአቪዬሽን ደህንነት ዓለም ሁሉ አውቆን በአየር ኃይል በኢንሳ ሳይበር ጓሮ አሸንፈን በጀግናው ሰራዊት በፌዴራል ፖሊስ ሀገር እየጠበቀ የተጣለው ባህልና ታሪክ አንስተን አድሰን የባህር ንጉሱን ባህር ኃይልን ሰርተን ከእርስ በርስ ሽኩቻ ዘረኝነት ጸድተን ሀገር ዘራፊውን ህወሓትን አባረን ያኔም አልተሸነፍን አሰብ ሲሸጥበት ያኔም አልተሸነፍን ሰሜን ሲጠቃብን ያኔም አልተሸነፍን ሶስት ጊዜ ሲወሩ ያኔም አልተሸነፍን በዘር ሲከፋፍሉ ያኔም አልተሸነፍን ኢትዮጵያን አስይዘው ተበድረውባት ዕዳ ሲያስከፍሉ በችግር ላይ ችግር ደራርበው ሲያባሉ ትውልድ እንዳይቀጥል በመድፌ ሲወጉ ያኔም አልተሸነፉም። ሐውልቱንም ሰርተው እርስ በርስ ሲያባሉ ያኔም አልተሸነፉም። በእርዳታ ሲያኖሩ ያን ጊዜም አልተሸነፉም። በሁሉም ሲያረክሱ አጋርና ታዛዥ ብለው ሲከፋፍሉ ያኔም አልተሸነፉም። ሁሉንም ለመለያየት ሰርተው ሲያላምዱንና በዛው ሲያፋሉ እኛን እርስ በርስ ሲያገዳድሉ ያኔም አልተሸነፍ እንኳንስ ዘንድሮ። ኢትዮጵያ በድል ትቀጥላለች።
ይህንን እዛ መስማት ይቻላል። እንደዛ ያልነው የእውነታችን ነው ማለት ነው። እና እንኳንስ አሁን ላይ እንኳንስ ከዚህ በኋላ ብዙ ብዙ ነገሮች የሚቀጥሉ ናቸው። እነሱም በተግባር እየተገለጡ ይሆናሉ። ጠላት ግን አይኑ እያየ ጆሮ እየሰማ ኢትዮጵያ በድል ቀጥላለች። ኢትዮጵያ በድል ቀጥላለች። ተወደደም ተጠላም እውነቱ ይኸው ነው። ምንድን ነው የሚባለው? ተውቻለው ኮዴ ምናምን የሚባል ነገር ነበር አለ ዘፈን። እስኪ ቻለው ኮዴ ነው ተውቻለው ሆዴ የሚባል ነገር ነበረ። ያንን ማየት እስኪ ቻለው ሆዴ የሚለውን መስማት።
ተራራው ከሟርተኛው ጋር ከመጋኛው እኩል መቼ ተሟገተ? ረክሰው ካነሱት ነክሰው ከከሰሱት መቼ ተዳመተ? በባንዳ በጠላት እሱ አልተገመተ። መሸሹን ሲመኙ እማኙ ታማኙ በአገር የገዘፈው ተራራው ዘመተ። ጃሎ መገን ጎራው ዘመተ ተራራው ቆራጥና ጀግና ኩሩና ቀብራራ ታጋሽና ገስጋሽ ፍቅሩ የሚታፈስ መሬት ነው ሲራራ። ክደት ገደል ውስጥ ድውይ ስለ ጮኸ ድርጭት ስላቅራራ ይፋለማል እንጂ አይሸሽም ተራራ። ግዝፈቱ ከፍታው በሀገር ነው የሚለካው ጀግናና ተራራ። ሀገር ተሸክሞ ተራራው አይሸሽም። ኢትዮጵያን የሚሆን ኢትዮጵያዊ አይዋሽም። ሀገር ተሸክሞ ተራራው አይሸሽም። ኢትዮጵያን የሚሆን ኢትዮጵያዊ አይዋሽም። በጨለሙት መሃል አብይ ፀሐይ ወጥቶ የሀገር ቀን አይመሽም። ተራራው ብታምን ብትክድ ብትጠላ ብትወድም የፈጣሪ ሀገር ሁሌም ነው የምትቀድም። በጸሎት የመጣ እንኳን በፊት ትማን በእርግማን አይሄድም። የጀግና ጽኑ እምነት የልባም ድንቅ እውነት አይነቀነቅም። በጉድጓድ በእፉኝት ተራራ አይናቅም። በእምነቱ ጸንቶ እውነት ተሸክሞ አይሸሽም ተራራ። የአጋንንቱ ፈረስ እብደትን ፍራ። ከፍታው ግዝፈቱ በአገር የናኘነው ጀግናና ተራራ። በባንዳ በባዕዳን በሙታንጋሽ ዓለም ለአገር ከመታመን ጸንቶ መግዘፍ በላይ ተራራነት የለም። ተቆጡ መጡ እያልክ ሰርክ ከምትፈራው፣ ተነሱ ሳይባል ደረሱን እየሰጋ ሽብር ከምትጠራው፣ ፍራሽ ላይ ዘምተህ ድል ከምታቅራራው፣ እምሶስላ እየሞቅ ሽንፈት ከምታወራው፣ ሌላ ሀገር ሸሽተህ በሀገር ከምተኛው ካራከው ከሴራው ታምኖ የተገኘው መሪው ነው ተራራው። ታማኝና አማኝ ነው ሁሌም የሚናኘው። ባህሩ ሲናወጥ ተራራ ብቻ ነው ከፍ ብሎ የሚገኘው። መርዝና ሐሰት ነው ጤና የሚያውከው ንጹሕ የሚበክለው። ለመሸሽ ወስኗለሁኝ ከሚለው ንዶ ከሚክበው ክዶ ከወከለው ከሚበጠብጠው ሲፈለግ ከሌለው ከወሬው ካውሬው ወታደሩ ጋር ሀገር የከለለው በኢትዮጵያ ምድር አብይ ብቻ ነው ሀገሩን ያከለው። የውር የድንብሩን ድውዩ ድርጭቱ የከፋው ያጠፋው ተራራው ዘምቶ ነው በጣምራ ጦራችን ድራሹ የጠፋው። ጥቁሩ ዕውሩ ጣሊያን በነጭ የተመራው ሽብሩን የጨው ክደቱን ያወራው አብዶ የወረረው ቅዠቱን ያቅራራው የተረፈረፈው ከጀግኖቹ ጋር ዘምቶ ነው ተራራው።
ተራራው። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። አብራችሁ ስለነበራችሁ አመሰግናለሁ። ኢትዮጵያ በድል ትቀጥላለች፣ ጠላቶቿን ትቀብራለች። የነቃ ይንቃ፣ ያለዛም የማይድን ነው ማለት ነው። ሰላም ሁኑ፣ ተባረኩ።